بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ይህ አርበዒን ነወዊያ የተሰኘው የአርበዒን ሐዲስ የቂራአት ፕሮግራማችን ነው። ኢንሻአላህ አላህ Subhanahu Wa Ta'ala ፈቃድ ከሆነ ዛሬ የመጀመሪያውን ሐዲስ የምንዳስስና የምናይ ይሆናል ማለት ነው። ከዚያ በፊት ግን አጠር ያለ ስለ አርበዒን ሐዲስ የተወሰኑ ነገራቶች ማለት እፈልጋለሁ። ምክንያቱም ይህ ሐዲስ እዚህ ሐዲስ ላይ ያሉ የተጠቀሱ ሐዲሶች ማለት ነው በጣም ወሳኝና አንገብጋቢ የሆኑ ናቸው። ማንኛውም ጣሊበ ልዕልም እውቀት ፈላጊ ነኝ የሚል ይቅርና ማንኛውም ሙስሊም የሆነ አካል ሊሐፍዛቸው፣ ሊማራቸው፣ ሊያውቃቸው የሚገቡ ወሳኝ የሆኑ ሐዲሶች ናቸው። እነዚህ ሐዲሶች ወሳኝ ለመሆናቸውና በጣም አንገብጋቢ አሳሳቢ ለመሆናቸው ዑለሞች ማለት ነው ከዑለማ ሆኖ አርበዒን ሐዲስ ያልቀራ፣ አርበዒን ሐዲስ ያላቀራ ወይም አርበዒን ሐዲስ ሸርሕ ያላደረገ ወይም በአርበዒን ሐዲስ ላይ ተዕሊቅ ያላደረገ ዑለማ አታገኙ። ከዑለማ ይህንን ያላደረገ፣ አርበዒን ሐዲስ ያላቀራ ወይም ደግሞ ያልቀራ ወይም ደግሞ ማለት ነው ሸርሕ ያላደረገ ወይም ደግሞ አርበዒን ሐዲስን ማለት ነው ተዕሊቅ ያላደረገ ዑለሞች መካከል አታገኙ ማለት ነው። ይህ በጣም ወሳኝ የሆነ መሆኑ በዚህ ታውቃላችሁ ማለት ነው። ምክንያቱም እነዚህ ሐዲሶች በዲን ጉዳይ ላይ መሰረት የተሆኑ፣ በእያንዳንዱ በዲን ጉዳይ ላይ መሰረት ኡሱል በሆኑ ጉዳዮች ላይ እንዲሁም ደግሞ ማለት ነው የዲን ዋና ዑምዳ የሆኑ ሐዲሶች ናቸው የተሰበሰቡት ማለት ነው። ስለዚህ አንድ ጣሊበ ልዕልም እነዚህ ሐዲሶች ሊሐፍዛቸው ይገባል። ሊማራቸው አይደለም ሊሐፍዛቸው ይገባል። ሐቂቃ ዑለሞች እንደ አይብ ይቆጥሩታል። አንድ ሰው እነዚህ አርበዒን ሐዲስ ያለ መቅራት፣ አርበዒን ሐዲስ ያለ መሐፈዝ እንደ አይብ ይቆጥሩታል ማለት ነው። ምክንያቱም ቀላል ናቸው ሐዲሶቹ፣ ሶስት ወይም ደግሞ አራት ሐዲሶች ካልሆኑ በስተቀር እንዳለ አጫጭር ናቸው። ሶስት ወይ ደግሞ አራት ሐዲሶች ናቸው። በጣም ትንሽ ትንሽ መካከለኛ ረዘም የሚሉት ለመሐፈዝ በጣም የሚመቹ ናቸው፣ ወሳኝ ናቸው። በተለይ ሙሐደራ ለማድረግ፣ ሰዎችን ለመምከር፣ ምክር ለመስጠት እነዚህ ሐዲሶች በጣም ወሳኝ ናቸው። በጣም ወሳኝ ናቸው። ዑለሞች ስንትና ስንት ሐዲስ እስከ ሚሊዮን የሚደርሱ ሐዲሶችን ይሐፍዛሉ። ከዚያም በላይ ብዙ የሆኑ ነገራቶች ይሐፍዛሉ። ግጥሞችን፣ ረዣዥም ኪታቦችን ይሐፍዛሉ። እኛ ደግሞ አለል አቀል አርበዒን ሐዲስ መሐፈዝ ካቃተን ሐቂቃ ጠለበል ዒልም ላይ ደካሞች ምንም የማንረባ መሆኑን ማወቅ እንችላለን ማለት ነው። እንዴት አንድ ሰው እነዚህ ማሐፈዝ ያቅተዋል? ስለዚህ ጥንቃቄ ልናደርግ ይገባል። እነዚህ ሐዲሶች ጠንቅቀን ቀን በቀን ልንሐፍዛቸው ይገባል። ልንሐፍዛቸው ይገባል። እኛ ትልቁ ችግራችን ለመሐፈዝ ትልቁ ችግራችን ምንድነው? አንዴ እናየዋለን፣ አንዴ እናየዋለን፣ ሁለቴ እናየዋለን። ከዚያ በኋላ ወዲያውኑ መጥቶ አይምሯችን ላይ ቁጭ እንዲል ነው የምንፈልገው። ከዛ ወዲያውኑ አይምሯችን ላይ ካልተቀመጠ በቃ መሐፈዝ እንደማንችል ነው የሚመስለን። ላ፣ እንደዚህ አይደለም። እንኳን እኛ እንቅርና ዑለሞች የሆኑት ዑለማ ታላቅ ቦታ የደረሱት እንኳን የሆነ አንድ ሐዲስ ለመሐፈዝ ወይም ደግሞ የሆነ የቁርአን አንቀጽ ይገድቡና ያለ መሐፈዝ 100 ጊዜ፣ 200 ጊዜ፣ 300 ጊዜ፣ 500 ጊዜ ይደግሙታል። አንድን ሐዲስ እኮ ነው። አንድ ሐዲስ ለመሐፈዝ 500 ጊዜ ደገምኩት የሚል ታገኛላችሁ። ከ300 ጊዜ በላይ ደገምኩት የሚል ታገኛላችሁ። እኛ ግን አንድ ሐዲስ 10 ጊዜ እንኳን አንደግም። ትንሽ የቁርአን አንቀጽ ለመሐፈዝ ብንፈልግ 10 ጊዜ እንኳን አንደግማትም። ሁለት ጊዜ እናያታለን። ቶሎ ብላ አይምራችን ላይ ካልተከተበ ቁጭ ካላለ በቃ ሒፍዝ የሚባል ነገር እናቆማለን ማለት ነው። እንደዚህ አይደለም። ይህ የሚሐፍዝ ሰው የጣሊበል ዒልም አደብም ስርዓትም እንዲህ አይደለም። ጣሊበል ዒልም ዓላማው ስለሆነ፣ እውቀት ስለሆነ፣ ሐዲስ ስለሆነ ይሐፍዛል፣ ይደግመዋል። ተክራር 100 ጊዜ ካልሐፈዘው 100 ጊዜ ይደግመዋል። አሁንም 100 ጊዜ ደግመው ካልሐፈዝከው 200 ጊዜ ድገመው። 50 150 አድርገው። በ150 ካልሐፈዝከው 200 ጊዜ አድርገው። 200 ጊዜ ካልሐፈዝከው 250 አድርገው። ከዚያ በኋላ አይጠፋም። በቃ አንዴ ይገባል አይወጣም ማለት ነው። ይሄ ልናዳብር ይገባል ማለት ነው። ምክንያቱም ዑለሞች ዒልማቸው ቀልባቸው ላይ ነው ያለው። የኛ ዒልምሳ ያኔ ኪታብ ላይ ነው ያለው፣ ወረቀት ላይ ነው ያለው። ምክንያቱም አንሐፍዝማ። ስለሆነ ጉዳይ ብንጠየቅ መረጃ ማምጣት አንችልም። ቃል አላህ ቃል ረሱል ብለን መረጃ መጥቀስ አንችልም። ለምን? የለንማ። ግን ዑለሞች ሐዲስ ፊት ለፊታቸው እንዲህ የተቀመጠ እስከሚመስል ማለት ነው። ከዚህ ሐዲስ የፈለጉትን እየወሰዱ እየተጠቀሙ የፈለጉትን እንደሚተው ማለት ነው። በቃ ፊት ለፊት እንዲህ አይናቸው መሃል ላይ ያስቀምጠውት ሐዲሱ ሁሉም በአጠቃላይ ሐፍዘውት የፈለጉትን የመዘዙ ለጉዳያቸው ይጠቀሙታል፣ ለሐጃቸው የፈለጉትን እንደዚህ እንደሚያደርጉ ነበሩ ዑለሞች ማለት ነው። እኛ ግን የለም የለም ምንም ነገር ወሳኝ እንኳን በዐቂዳ በተውሂድ ዙሪያ እንኳን ያሉ አንዳንድ ሐዲሶችና ቁርአን አንቀጾች አንሐፍዝም። ደካማነታችን ይሄን የሚያሳይ የሆነ ነገር ነው። ስለዚህ መሐፈዝ ግድ ነው። ይህን አርበዒን ሐዲስ የምንቀራው ቀርተነዋል ብለን ኪታብ ላይ ቁጭ ልናደርገው ሳይሆን ልንሐፍዘው ነው። በጣም ቀላል ናቸው። መትን መቱን እናያለን፣ አንዳንድ ተዓሊቅ እንጨምራለን። ከዛ ውጭ ኢንሻአላህ ብዙ ነገር አናበዛም። ግን መሐፈዝ ኢንሻአላህ ሁላችንም ላይ ምን ይሆናል ግዴታ ይሆናል፣ መሐፈዝ አለብን ማለት ነው ኢንሻአላህ። አርበዒን ሐዲስ ዑለሞች ስለነዚህ ሐዲሶች ብዙ ነገር ብለዋል።
ነገር ግን አንዳንድ ሐዲሶች መጥተዋል። በእግረ መንገድ መጥቀስ የምፈልገው 40 ሐዲስ የመልእክተኛው ዓለይሂ ሰላቱ ሰላም ሐዲስ 40 ሐዲስ የሐፈዘ የሆነ ሰው ይሄን ነገር አለው በሚል መልኩ የመጡ ሐዲሶች ضعيف የሆኑ ሐዲሶች አሉ። ማወቅ አለባቸው። 40 ሐዲሶችን የሐፈዘ ነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ይሆኑታል በአጠቃላይ የሚሉ በጣም ከብዙ ሰሓቦች የመጡ አሉ። ኢማሙ ነወዊ መግቢያው ላይ ራሱ ሙቀዲማ ላይ ጠቅሷቸዋል። ከዘጠኝ ሰሓባ እንደመጣ ማለት ነው። ከዘጠኝ ሰሓባ ከዓሊ ቢን አቢ ጣሊብ وكذلك ዓብደላህ ብን መስዑድ وكذلك ከሙዓዝ ብን ጀበል፣ ከአቢ ደርዳ وابن عمر ከዓብደላህ ብን ዑመር وابن عባስ وكذلك አነስ ብን ማሊክ وአቢ ሁረይራ وአቢ ሰዒድ አልኹድሪ፣ ከነዚህ ከዘጠኝ ሰሓቦች ምን የሚል መጥቷል? በብዙ መንገድ ማለት ነው። من حفظ على أمتي 40 حديثا من أمر دنياه من أمر دينها بعثه الله يوم القيامة في زمرة الفقهاء والعلماء የሚል ሐዲስ አለ። በዲን ጉዳይ ላይ 40 ሐዲሶችን የሐፈዘ የሆነ ሰው የውም አልቂያማ ከዑለሞችና ከፉቃሃዎች ቡድን ከነሱ ጀማዓ ይቀሰቅሰዋል የሚል ሐዲስ አለ። ሐዲሱ ደካማ ነው። በሌላ ሐዲስ ደግሞ وفي رواية بعثه الله فقيها عالما፣ አላህ የውም አልቂያማ ፈቂህ ዓሊም አድርጎ ይቀሰቅሰዋል የሚል አለ። ይህም ضعيف ነው። وفي رواية أبي داود ደግሞ በሌላ በአቡ ዳውድ ዘገባ وكنت له يوم القيامة شفيعا وشهيدا፣ እኔ ሸፋዓ እሆነዋለሁ። وكنت له يوم القيامة شافعا وشهيدا፣ መስካሪና አስታራቂ ሆነዋለሁ የሚል አለ። መልእክተኛው እንዲህ ብለዋል። ይህም ሐዲስ ደካማ ነው። ኢብኑ መስዑድ ባስተላለፈው ደግሞ يعني አላህ أدخل من أي أبواب الجنة شئت أو ادخل ማለት ادخل من أي أبواب الجنة شئت፣ በሻኸው የጀነት በር ግባ ይባላል የሚልም አለ። 40 ሐዲስ የሐፈዘ፣ ይህም ትክክል አይደለም። በሌላ መጥቷል ማለት ነው። يعني كتب في زمرة العلماء وحشر في زمرة الشهداء የሚሉ በጣም ብዙ ሐዲሶች መጥተዋል። እነዚህ ሁሉ ሐዲሶች ምኖች ናቸው? ደካሞች ናቸው፣ አይጸድቁም ማለት ነው። على أي حال አንድ ሐዲስ አለ፣ እሱ በቂ ነው። ነቢ ዓለይሂ ሰላቱ ወሰላም የእሳቸው ሐዲስ መሐፈዝን በተመለከተ የተናገሩት ሐዲስ አለ። ምን የሚል ሐዲስ? ነضر الله امرأ سمع مقالتي فوعاها፣ አላህ ስብሓነሁ ወተዓላ ኑር ብርሃን ያደርግለታል። ምን አይነት ሰው? የኔ ንግግር የኔ ሐዲስ ሰምቶ የሐፈዘ የሆነ ሰው ብለዋል። ይሄ ሰው የሆነ ሐዲስ ነው። ይሄ በቂ ነው። ሌሎቹ ደካማ ضعيف የሆኑ ሐዲሶች ናቸው ማለት ነው። طيب፣ ስለዚህ እነዚህ 40 ሐዲሶች መጀመሪያ ልናቅ የሚገባ እዚህ ጋር 42 ሐዲሶች ነው የተጠቀሰው፣ ወይም ደግሞ 50፣ አንዳንዶቹ ላይ 50 ሐዲስ ነው ያሉት። እንዴት ነው 50 የሆኑት? 40 ነው የሚለው ኪታቡ። እንዴት 50 ሆነ ከተባለ መጀመሪያ ኢማሙ ነወዊ ይህንን ሐዲስ ሲያዘጋጅ ከሱ በፊት የሼኹ ሼኽ ከሆነው ከኢብኑ ሰላህ ወስዶ ነው። ኢብኑ ሰላህ የዲን ጉዳይ መሰረት የተባሉ 26 ሐዲሶችን ሰብስቦ ነበረ። ኢብኑ ሰላህ ማለት የኢማሙ ነወዊ የሼኹ ሽዩኽህ ነው። የሼኾቹ የኡስታዞቹ ኡስታዝ ነው። የአስተማሪዎቹ አስተማሪ ነው ኢብኑ ሰላህ። ኢብኑ ሰላህ 26 የሆኑ ሐዲሶችን ጠቅሶ ነበረ። ወሳኝ የሆኑ እዚህ ጋር ኢማሙ ነወዊ ከጠቀሳቸው ውስጥ ያሉ እንዳለ ማለት ነው። 26 ሐዲሶችን ጠቅሶ ነበረ። ኢማሙ ነወዊ ኢብኑ ሰላህ የዲን ጉዳይ ሆኖ ያልጠቀሳቸው አሉ በማለት 16 ጨመረበትና ስንት አደረጋቸው? 42 አደረጋቸው። ስለዚህ የኢማሙ ነወዊ ያዘጋጃቸው ሐዲሶች ቁጥር ብዛት ስንት ናቸው? 42 ናቸው። የሼኹ ሼኽ የሆኑ ኢብኑ ሰላህ 26 አዘጋጅቶ ነበረ። የኢብኑ ሰላህ 26 ያዘና ከዚያም በኋላ ስንት ጨመረ? 16 ጨመረበት። ከዛ አንድ ላይ ሲሆኑ 16 እና 26 42 ሐዲስ አደረጋቸውና አርባዑነ ነወዊ ይባላል። ታዲያ 42 ሆኖ እንዴት 40 ይባላል ከተባለ ተግሊበን ነው። አይ በማጠጋጋት ማለት ሐዲሶች 42 ናቸው፣ ግን በማጠጋጋት 40 ይባላል። እነዚህ 40 42 ሐዲሶች የኢማሙ ነወዊ ናቸው። አንዳንድ ቦታ ላይ ተቲመቱል 50 ይላል። 50 ማሟያ እስከ ከ42 እስከ 50 ደግሞ ጠቅሷል። አንዳንድ እዚህ ላይ ኢንሻአላህ 50 ነው ያሉት፣ 50ዎቹ እናያለን። እንደዚህ 50ዎቹም ኢማሙ ነወዊ ያዘጋጃቸው አይደለም። ከዚያ በኋላ ከኢማሙ ነወዊ በኋላ ኢብኑ ሐጀር ያኔ ኢብኑ ረጀብ አልሐንበሊ የተባለው ዓሊም እሱ ምን አለ? ኢማሙ ነወዊ ያመለጡት ሌላ ኡሱል የሆኑ ሐዲሶች አሉ አለና ስንት ጨመረ? 8 ጨመረበት። ከዛ ኢማሙ 42 8 50 ሆነ ማለት ነው። 50 ሐዲሶች እዚህ ላይ ተቀመጡ ማለት ነው። ስለዚህ መሰረቱ ያ ነው። ኢማሙ ነወዊ እነዚህ 42 ሐዲሶችን ያዘጋጀው የሼኽ ሸሁ የሆነ ከኢብኑ ሰላህ 26 ሐዲሶች ወስዶ ነው። ምክንያቱም ኢብኑ ሰላህ 26 ሐዲሶችን የዲን መሰረት የሆኑ አስቀምጦ ነበረ። በእነዚህ 26ቶቹ ላይ ኢማሙ ነወዊ ስንት ጨመረ? 16 ጨመረ። 16 እና 26 ስንት ሆነ? 42 ሆነ። 42ቱ አርባዒን ነወዊ ይባላሉ። አርባዑን ነወዊ ይባላሉ። ለምን 42 ሆኖ 40 ተባለ? በማጠጋጋት ማለት ነው። ከ42 በኋላ ደግሞ 50 እስከ 50 የተቀመጡ ሌላ 8 ሐዲስ ተጨምሮበታል አንዳንድ ኪታቦች ላይ። እነዚህ ስምንቱ ከኢማሙ ነወዊ 42ቶቹ ላይ 8 ጨምሮ 50 ያደረጋቸው ማን ነው?
ኢብኑ ረጀብ አልሐንበሊ ናቸው ማለት ነው። ኢንሻአላህ እነዚህ 50ዎቹ በጣም ወሳኝ በፊቅህ ጉዳይ ላይ በእያንዳንዱ ባብ ላይ ኡሱል መሰረት መሰረት የሆኑ ሐዲሶች ናቸው። ስለዚህ ምን ልናደርግ ይገባል? ልናውቃቸው ልንሐፍዛቸውና በደንብ ልንይዛቸው ይገባል ማለት ነው። ወሳኝ ወሳኝ የሆኑ ሐዲሶች ናቸውና ዑለሞች ስለነዚህ በተለይ ስለ አርበዒን ብዙ ብለዋል። ብዙ ዑለሞች ቢያንስ ከ13 በላይ ዑለሞች አርበዒን አዘጋጅተዋል። ግን ከዚያ መካከል የኢማሙ ነወዊ አርበዒን በጣም አላህ ዘንድ ተቀባይነት ያለው አድርጎላቸዋል። አላህ ዘንድ ተቀባይነት ያለው አድርጎላቸዋል። ይህ እንግዲህ ሑስን ንየቲሂ ንያው ያማረ ኢኽላስ ያለው እንደነበረ ያሳያል ይላሉ። ምክንያቱም ዑለሞች فإن قبول الناس للمؤلفات من أدلة على إخلاص النية፣ አንድ ሰው የሆነ ኪታብ አዘጋጅቶ ያን ኪታብ ተቀባይነት ካገኘ ኡማው ዘንድ ያዘጋጁ የኪታቡ አዘጋጅ ንያ የተስተካከለ መሆኑ እንደ ምልክት ሊሆን ይችላል ይላሉ። ስለዚህ ኢማሙ ነወዊ ታላቅ ዓሊም ነው። የኢማሙ ነወዊ ፈድል ሸረፍ እንዲሁም ደግሞ ከአጅር በኩል እንደው ሌላ ባይኖረው ሪያዱ ሳሊሕና አርበዒን በቂ ነው ይላሉ። ኢማሙ ነወዊ ብዙ ኪታቦች አሉት። ከዚያ መካከል ሪያዱ ሳሊሕ እንዲሁም ደግሞ አርበዒን ነወዊ በቃ በቂ ነው ለአጅር፣ ለምን ለተቀባይነት ይላሉ። ለምን የትም መስጂድ ብትገባ ሪያዱ ሳሊሕን የማይቀራበት አታገኝም። ማንኛውም ሙስሊም አርበዒን ወይም ደግሞ ሪያዱ ሳሊሕን ያውቃል። ይሄን የማይቀራበት በቃ ሁሉም ያኒ انتشر ዓለም الإسلامي እስላማዊ ዓለም ላይ በሁሉ ተስፋፍቷል የኢማሙ ነወዊ ኪታብ። ይሄ አላህ ፈድል ትሩፋት ትልቅ የሆነ የሰጠው የሆነ ትልቅ የሆነ ኒዕማ ነው፣ ጸጋ ነው። ኪታቡ ሁሉም ሙስሊም ተቀብሎለታል። ሁሉም መስጂድ ላይ እንዲቀራ ሆኗል። በሁሉም ሙስሊም ቀልብ ልብ ውስጥ እንዲገባ አድርጎለታል ማለት ነው። ሪያዱ ሳሊሒን እንግዲህ እንደሚታወቀው በጣም ታላቅ ኪታብ ነው። ብዙ የሆነ ፋኢዳ የያዘ የሆነ ኪታብ ነው። ወከዛሊክ ይህንም አርበዒን ነወዊ በጣም ወሳኝ የሆኑ ሐዲሶች ናቸው። ኢንሻአላህ የምናያቸው ይሆናል ማለት ነው። طيب الحديث الأول የመጀመሪያው ሐዲስ ዛሬ የምናየው إنما الأعمال بالنيات የሚለው ሐዲስ ነው። إنما الأعمال بالنيات. عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. متفق عليه የሆነ ሐዲስ ነው። የአላህ መልእክተኛ عليه الصلاة والسلام ይህ ሐዲስ አስቀመጡ። አሚር አልሙእሚኒን የሙእሚኖች አሚር አቡ ሐፍስ ኩንያው ማለት ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ቃለ እንዲህ አለ፣ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። ሰሚዕቱ ሰማሁኝ አለ ዑመር፣ ረሱለላህ የአላህ መልእክተኛ የቁል እንዲህ ሲሉ ሰማኋቸው። ኢነመል አዕማል ስራዎችማ የሚሆኑት የስራዎች ሁኔታ ወይም ደግሞ ስራዎች ያኔ የስራዎች ሁኔታ ወይም ደግሞ ስራዎች የሚሆኑት በምን ልክ ነው? ቢንያት በንያ ልክ ነው። ስራዎች በአጠቃላይ በንያ ልክ ነው የሚሆኑት አለ። ኢነመል አዕማሉ ስራዎች ሁሉ በአጠቃላይ ቢንያት በንያዎች ነው የሚሆኑት። እናብራራዋለን ኢንሻአላህ። ወኢነማ ሊኩል ምሪኢን አይ ወኢነማ ሊኩል ናስ ለእያንዳንዱ ሰው ለሁሉ ሰው ማነዋ የነየተውን ነው ያለው። ማነዋ የነየተውን ያገኛል። የነየተውን የንያውን ያገኛል። ፈመን ካነት የሆነች እንደሆነ ሂጅረቱሁ የአንድ ሰው ሂጅራው ስደቱ ማለት ነው። ሂጅራ ማለት ከኩፍር አገር ወደ ኢስላም አገር መሰደድ ማለት ነው። ፈመን ካነት ሂጅረቱ ሂጅራው ስደቱ የሆነ ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው፣ አይ ሂጅራ ሲያደርግ እሳቦቱ የአላህና መልእክተኛውን ትእዛዝ ለመፈጸም እንዲሁም ደግሞ አጅር ለማግኘት ማለት ነው። አላህና መልእክተኛ ውዴታ ለማግኘት ይሄን አስቦ ከሆነ ፈሂጅረቱሁ የዚህ ሰው የሂጅራ ስደት ኢለላሂ ወደ አላህ ወደ አሰበው ወደ አላህና ወረሱሉሁ ወደ መልእክተኛው ይሆናል። ሂጅራው እሳቦቱ ወደ አላህና ወደ መልእክተኛው ነበረ። ፈሂጅረቱ ስለዚህ የዚህ ሰውዬ ሂጅራ ወዴት ነው? ኢለላሂ ወረሱል ነው። አጅሩም እንደውም የሚያገኘው በዚህ ልክ ነው። ወመን ካነት ሂጅረቱሁ ሂጅራው ስደቱ የሆነበት የሆነ ሊዱንያ ለዱንያ ዩሲቡሃ ማግኘትን የሚፈልጋት ወደ ሆነችው ዱንያ ማለት ነው። ሐሳቡ ወይም ደግሞ ንያው ሂጅራው የሚሰደደው لدنيا يصيبها ማግኘት ለሚፈልጋት ወደ ሆነች ዱንያ የሆነ أو ወይም ደግሞ امرأة ሴት ينكحها ሊያገባት የሚፈልጋት የሆነችን ሴት ወደሷ የሆነ ሂጅራው ማለት ነው። ስደቱ እዛ የሚሰደድበት አገር ላይ ሀብት አለ፣ ሊያገኘው የሚፈልገው ሀብት አለ። ያን ሀብት ያ ዱንያዊ ጥቅም አስቦ ከሆነ أو امرأة ينكحها ወይም ደግሞ ማለት ነው ሴት ልጅ የሚያገባት እዚያ ቦታ ላይ አለች። ያችን ሴት ለማግኘት እሷን ኒካህ ለማሰርና ለማግባት አስቦ ሂጅራ ከሆነ فهجرته የዚህ ሰውዬ ሂጅራ إلى ما هاجر إليه ወደዛ ወደ ተሰደደለት ነገር ነው የሚሆነው። ለዱንያ የሆነው ወደ ዱንያው፣ ለሴት የሆነው ወደ ሴት ነው የሚሆነው። ሌላ የሚያገኘው ትርፍ አጅር ምንዳ የለም። ምክንያቱም وإنما لكل امرئ ما نوى ለእያንዳንዱ ሰው የነየተው ነው የሚያገኘው። ያንን አላህና መልእክተኛው ብሎ ስደቱ ወደዛ ያደረገው ሰው የሱ ስደት ወደ አላህና ወደ መልእክተኛው እንደሆነው በዚያ መልኩ መልካም እንደተመነዳው ሁሉ ይሄኛውም فمن كانت هجرته لدنيا يصيبها ሊያገኛት የሚፈልጋት የሆነች ዱንያዊ ጥቅም አስቦ ከሆነ ሂጅራው፣ أو امرأة ينكحها ወይም ደግሞ ሊያገባት የሚፈልጋት የሆነችን ሴት እሷን አስቦ ከሆነ ሂጅራ ያደረገው فهجرته የዚህ ሰው ሂጅራ إلى ما هاجر إليه ወደዛ ወደ ተሰደደለት ነገር ነው። أي بمعنى ለዱንያ ብሎ የሄደው ያቺ ዱንያ ነው በቃ የሚያገኘው፣ ሌላ ምንም እጣ ፈንታ ድርሻ የለውም። أو امرأة ينكحها ከሆነ ያቺ ሴት ነው የሚያገኘው፣ ሌላ ነገር የለም ይላሉ። هذا حديث عظيم ይህ ታላቅ የሆነ ሐዲስ ነው፣ ትልቅ የሆነ ሐዲስ ነው። ዑለሞች ማለት ነው مدار الدين ልክ ኢማሙ አሕመድ ምን አሉ? ثلاث أحاديث عليها مدار الدين ይላሉ። ሶስት ሐዲሶች የዲን መሽከርከሪያ ዛቢያ ናቸው ይላሉ ኢማሙ አሕመድ። ሶስት ሐዲሶች የዲን መሽከርከሪያ ዛባ ናቸው። በቃ ዲን በአጠቃላይ የሚሽከረከርባቸው በእነዚህ በሶስት ሐዲሶች ናቸው አለ። አንደኛው حديث النية፣ ይሄኛው إنما الأعمال بالنيات የሚለው ሐዲስ። ሁለተኛ من أحدث في أمرنا هذا ما ليس منه فهو رد የሚለው ሐዲስ ወደፊት ይመጣል። ሶስተኛ ደግሞ الحلال بين والحرام بين የሚለው ሐዲስ ወደፊት ይመጣል። እነዚህ ሶስት ሐዲሶች የዲን መሽከርከሪያ ናቸው አሉ። የዲን መሽከርከሪያ ናቸው አሉ። ሌሎቹ አራት አድርገዋል፣ እንደዚህ ሁለት አድርገዋቸዋል። በአጠቃላይ ይሄ ሐዲስ በጣም ትልቅ የሆነ ሐዲስ ነው። ሐዲሱ በጣም عجيب من العجائب ሐዲሱ ያወራው ከነቢ ሰለላሁ ዐለይሂ ወሰለም ይዞ ዑመር ኢብኑ ኸጣብ ብቻ ነው። ሐዲሱ ፈርድ ነው። በሙስጠለህ ሐዲስ አጠራር ሐዲሱል ገሪብ ይባላል። ምክንያቱም ከመልእክተኛው ይዞ ከሰሓባ ያወራው ዑመር ኢብኑ ኸጣብ ብቻ ስለሆነ፣ ከመልእክተኛው ይዞ ያወራው ዑመር ኢብኑ ኸጣብ ብቻ ስለሆነ። በጣም የሚገርመው በአንዳንድ ዘገባዎች ላይ ዑመር ኢብኑ ኸጣብ ምን አለ? سمعت رسول الله صلى الله عليه وسلم يقول على المنبر፣ የአላህ መልእክተኛ ሚንበር ላይ ሲናገሩ ሰማኋቸው አለ። ተመልከቱ፣ ይህ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ኹጥባ አድርገውበታል፣ ሚንበር ላይ ተናግረውታል። ከመሆኑም ጋር ግን ዑመር ብቻ ነው ከሰሓቦች ያስተላለፈው። በጣም የሚገርም ሐዲስ ነው። በጣም የሚገርም ሐዲስ ነው። ሐዲሱ ገሪብ ነው። ነገር ግን ሐዲሱ በጣም ሰሂህ የሆነ ሐዲስ ነው። ሰሂህ የሆነ ሐዲስ ነው። በቁርአን በሐዲስ በሌሎች ሐዲሶች ቡኻሪና ሙስሊም ከመዘገባቸው ባሻገር በቁርአን ራሱ የጸደቀ ሐዲስ ነው። ሐዲሱ ማለት ነው። ቁርአን የሚደግፈው ሐዲስ ነው። አላህ ምን አለ? وما تنفقون إلا ابتغاء وجه الله وقال عز وجل محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا። ይህም ንያ ነው። ንያ የተመለከተ የቁርአን አንቀጽ ነው። በሌላ ሐዲስ መልእክተኛው عليه الصلاة والسلام ለሰዕድ ቢን አቢ ወቃስ ምን ብለውታል? واعلم أنك لن تنفق نفقة تبتغي بها وجه الله إلا أجرت عليها إلى آخر الحديث። የአላህ ፊት ፈልገህ ምንም ነፈቃ አትሰጥም። تبتغي بها وجه الله أي هذه النية፣ የአላህን ፊት ፈልገህ ምንም ነገር አትሰጥም፣ ያ ነገር አጅር የተመነዳህበት ቢሆን እንጂ አሉ። ስለዚህ ሌሎች ሐዲሶችም አሉ ማለት ነው። ስለዚህ ሐዲሱ ማለት ነው ምንድነው? ثابت بالكتاب والسنة በቁርአን በሐዲስ የጸደቀ ነው። ምንም እንኳ ለፍዙ ሐዲሱ انفرد به العمر رضي الله عنه ዑመር ብቻ ቢያወራው ማለት ነው። ነገር ግን ተቀበለته الأمة تلقته الأمة بالقبول التام ኡማው ሙሉ በሙሉ በሆነ መቀበል ተቀብሎታል። ሐዲሱ ምንም የሚያጠራጥር የሆነ ሐዲስ ነው፣ ሰሂህ የሆነ ሐዲስ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን እያሉ ነው? إنما الأعمال إنما أداة الحصر ይባላል። መገደቢያ ቁስር ነው፣ መገደቢያ ነው። أي إثبات الحكم في المذكور ونفي عما سواه የሆነ حكم በ أداة الحصر إنما ተባለ ብሎ ማለት የዚያን ነገር حكم በተጠቀሰው ነገር ላይ ብቻ ይገደባል። ከዛ ውጪ ላለ ነገር አይሰጥም፣ ውድቅ ይደረጋል። ስለዚህ إنما الأعمال بالنيات أي إنما الأعمال كائنة حاصلة بالنيات ማለት ነው። ስራዎች የሚሆኑት ስራዎች ማለት ነው ተቀባይነት የሚያገኙት በአጠቃላይ በምንድነው? በንያ ልክ ነው፣ በንያ ነው። ምክንያቱም ይህ ማለት አንድ ሰው መልካምም ስራ ይስራ መጥፎ ስራ የንያውን ነው የሚያገኘው ማለት ነው። ምክንያቱም መጥፎ የሚሰራም ሁሉ ጥሩ መጥፎ የሚሰራ ሁሉ ጥሩ የሚሰራ ሁሉ አንድ አይደሉም፣ ይለያያሉ። በንያ ይለያያሉ። አንድ ሶፍ ላይ የሚሰግዱ ሰዎች ንያቸው ይለያያል። ዙሁር ሰላት ተመሳሳይ ዙሁር ሰላት ጎንና ለጎን ቆመው የሚሰግዱ ሁለት ሰዎች በንያቸው አማካይነት ይለያዩ። የሰማይና የምድር ያክል ልዩነት እንዳለው ከሰጋጆች መካከል በንያው መካከል ምንም አጅር የማያገኝ አለ፣ በል ወንጀል የሚያተርፍ አለ። ከሰጋጆች መካከል የሰላቱ አንድ ሁለተኛ የሚያተርፍ አለ፣ በኹሹዕና በንያው ልክ ማለት ነው። ከሰጋጆች መካከል ሙሉ አጅር የሚያገኝ አለ፣ ምን ስዲቂን የሚሆን አለ። ስለዚህ ስራዎች የሚሆኑት የሚለዩት ተቀባይነት እንዲሁም ደግሞ ውድቅነት የሚያገኙት በንያቸው ልክ ነው። መጥፎ ስራ የሚሰራ ሁሉ እኩል አይደለም። ምሳሌ የሆነ ቢድዓ የሚሰራ ሰው ሁሉ ቢድዓ ሰሪ ንያው አንድ አይደለም። አንዳንድ ቢድዓ ሰሪዎች ዲንን ለማፍረስ የነቢ ሰለላሁ ዐለይሂ ወሰለም ሱና ለማፍረስ ዝቅ ለማድረግ አስቦ ቢድዓ የሚሰሩ አሉ። አንዳንዱ ደግሞ ቢድዓው ይሰራል መልካም እየመሰለው ማለት ነው፣ ጥሩ እየመሰለው። ስለዚህ ይለያያል ማለት ነው። የሚለያዩት ምንድነው? በስራ ነው ማለት ነው። ዑለሞች ምን ይላሉ? ኢማሙ ሻፊዒ ረሂመሁላሁ ተዓላ ይህን ሐዲስ አስመልክቶ ምን አለ? يدخل في 70 بابا من الفقه። ይህ ሐዲስ በፊቅህ ቦታ በ70 አይነት ቦታ ይገባል አለ። 70 ቦታ ላይ በቃ በእያንዳንዱ በፊቅህ ጉዳይ ላይ ምን የምታረገው ነው የምታስገባው ሐዲስ ነው። ምክንያቱም ንያ ነው ሁሉ ነገር የሚለየው በንያ ስለሆነ። ምሳሌ ተማሪ የሚማረው ለምንድን ነው? ምንቀራው ይህ ሐዲስ ለምንድን ነው? ንያችን ማማር አለበት። ጣሊብ العلم ንያው ጀህል ከራሱ አንስቶ ከኡማውም ጀህል ለማንሳት ከፈለገ ንያው ተስተካከለ። ስለዚህ የሚቀራው ነገር የሚማረው ነገር አጅር ያገኝበታል። በተቃራኒው የሰዎችን ውዴታ ለማግኘት ሰዎችን እንዲያሞግሱት ፈቂህ ነው ዓሊም ነው ሊሉት ጣሊብ العلم ነው ሙጅተሂድ ነው እንዲሉት ካሰበ ለሌላ ዓላማ ማለት ነው። إذا قصد منصب من مناصب الدنيا ከሆነ ما ينفعه ምንም ሊጠቅመው አይችልም፣ ውድቅ ይሆናል። ምክንያቱም መልእክተኛ عليه الصلاة والسلام من طلب هذا العلم ይህንን እውቀት የፈለገ ليماري به السفهاء ቂሎችን አላዋቂዎችን ምን ሊያደርግ ከነሱ ሊጨቃጨቅበት እነሱ ያኔ ሊረታበት أو يجادل به الفقهاء ወይም ደግሞ ፈቂሆች የዲን ባለቤቶች ፉቃሃዎች ከነሱ ሊከራከርበት የሆነ ነገር ያውቅና ከነሱ በቃ ልክ እንዳወቀ ሆኖ ለነሱ ሊከራከርበት ብሎ የፈለገው أو أن يصرف وجوه الناس إليه ወይም ደግሞ የሰዎችን ፊት ወደሱ ለማዞር የሰዎችን ውዴታ የሰዎችን ምናምን ለመፈለግ ዱንያዊ ጥቅም ፈልጎ የሚማረው ከሆነ لم يجد رائحة الجنة የጀነት ሽታ አያገኝም ብሏል። ሐዲሱ ምንም እንኳን ضعፍነት ቢኖረው በዚህ መልኩ መልእክተኛው ገልጸውታል ማለት ነው። ስለዚህ ኢኽላሳችን መስተካከል አለበት በእያንዳንዱ ስራችን ቆም ብለን ማሰብ ለምን ብዬ ነው የምሰራው? وإنما لكل امرئ ما نوى ለእያንዳንዱ ሰው ደግሞ የነየተው ነው የሚያገኘው። በቃ የነየትከው ንያህን ታገኛለህ። መልካም ከሆነ ንያህ መልካም ነው። ወይም ደግሞ መልካም የሚነይቱ ሰዎች ራሱ በንያቸው ይለያያሉ። ቅድም እንዳልነው ማለት ነው። የሚሰሩት ስራ መልካም ነው፣ ንያቸው መልካም ነው። ግን የንያቸው መጠን ያላቸው ሲድቅ ያላቸው ኢቅባል በዛ መንገድ ራሱ ምን ሊሆኑ ይችላሉ? ይበላለ። ንያ ጥቅሙ ለሁለት ነገር ነው። አንደኛ በሁለት ተመሳሳይ ዒባዳዎች መካከል ለመለየት። ምሳሌ አንድ ሰው ዙሁርና ዐስር የሚሰግድ ከሆነ ዙሁርና ዐስር ሁለቱም አራት አራት ረክዓ ናቸው የሚሰግዳቸው፣ በተመሳሳይ ሁኔታ ነው የሚሰግዳቸው። በምንድን ነው የሚለዩት ሁለቱ? በንያ ነው። ዙሁሩ ዙሁር በመሆኑ ዐስሩ ዐስር በመሆኑ በንያ ነው የሚለያቸው። አንደኛው ይሄ ነው፣ ሁለት ተመሳሳይ የሆኑ ዒባዳዎች። ምሳሌ ከፈጅር በፊት ሁለት ረክዓ እንሰግዳለን። ከዚያ በኋላ ወዲያውኑ ምን እንሰግዳለን? ሱብሒ ሁለት ረክዓ እንሰግዳለን። ሁለቱም ሁለት ረክዓ ናቸው፣ ግን አንደኛው ሱና አንደኛው ፈርድ ነው። ልዩነቱ በምንድን ነው? በንያ ነው። የሱናው ሱና ነው፣ ያኛው ፈርድ ነው ማለት ነው። ስለዚህ ሁለት ተመሳሳይ የሆኑ ዒባዳዎች ማለት ነው። ፈርድና ፈርድ፣ ሱናና ሱና፣ ወይም ደግሞ ሱናና ፈርዱን ተመሳሳይ ነው ወይም ደግሞ ተቃራኒ የሆኑ ዒባዳዎች የምንለየው በንያ ነው። አንደኛው የንያ ጥቅም ይሄ ነው። ሁለተኛው ደግሞ በዓዳና በዒባዳ መካከል ልዩነት ለማምጣት፣ በዓዳና በተለምዶ መካከል። ዓዳ ማለት ተለምዶ ማለት ነው። ዒባዳ ማለት ደግሞ የታወቀ አጅር ተፈልጎበት የሚሰራ ዒባዳ ነው። ምሳሌ አንድ ሰው ከጠዋት ጀምሮ እስከ ማታ ላይበላ ይችላል። ምክንያቱም ባህሪው በቃ ዛሬ አልፈልግም በቃ ወይም ደግሞ ልምዱ ነው። በእንደዚህ አይነት መንገድ በቃ ማታ አካባቢ ተነስቶ ይበላል። ቀኑ ሙሉ መብላት አይመቸውም፣ ወይ ይተኛል በሆነ ምክንያት ወይ ደግሞ ስራ ያጣድፏል። ማታ ነው ቁጭ ሲል የሚበላው። ስለዚህ ይሄ ሰው ጾመ ይባላል ምግብ ስላልበላ? ዓዳ ነው፣ ዝም ብሎ ነው በቃ እሱ ጾመ አይባልም። ጾመኛው ራሱ የነየተው ከጠዋት ጀምሮ ይነይታል እስከ ማታ ድረስ ነይቶ ንያው ስለሆነ ይሄ ጾምን ሆነ ዒባዳ ሆነለት ማለት ነው። ዓዳውና ዒባዳው በዚህ መልኩ ተለየ ማለት ነው። አንድ ሰው ገብቶ ሻወር ወሰደ። ለምን ብሎ? በቃ ዝም ብሎ ሰውነቱን ለማብረድ ወይም ደግሞ ደስ እንዲለው በቃ ደስ ሻወር ደስ ስለሚለው ሻወር ወሰደ። ሌላኛው ደግሞ ገብቶ ታጠበ። ምን ይህን ሻወር ያኔ ለጀናባ ብሎ ነይቶ ጀናባዬን ለማስወገድ ወይም ደግሞ ከራሴ ላይ ቆሻሻ አዛን ሰዎችን አዛ ማደርግበት ነገር ለማስወገድ ብሎ ነይቶ ገባ። ይሄ አጅር ያገኛል፣ ያኛው ዓዳ ነው ማለት ነው። በዓዳና በዒባዳ መካከል ወይም ደግሞ ሁለት ሰዎች ተኙ። አንደኛው ዒባዳ አድርጎት አጅር ያገኛል፣ ሌላኛው ደግሞ ምንም አጅር አያገኝም። ምክንያቱም ተኛ በቃ እንቅልፍ ስለሚፈልግ እንቅልፍ ስለሚወድ መተኛ ስላለበት ተኛ፣ እሱ ምንም አጅር አያገኝም። ነገር ግን ሌላኛው ደግሞ ሲተኛ ምን ብሎ ተኛ? ተኝቼ ሱብሒ ለመስገድ ለነሻጣ ለይል ለመስገድ ሰውነቴ እንዳልደክም ለመጠንከር ብሎ ተኛ። ይሄ ደግሞ ዒባዳ ነው። ዓዳ ወደ ዒባዳ ቀየረው። ለዛ ነው ዑለሞች ምን ይላሉ? عادات أهل الغفلة ያኒ ዒባዳቱ አህሉል ገፍላ ዓዳቱን፣ የገፍላ የዝንጉ ሰዎች፣ ንያ የማያጠሩ ንያ የማያደርጉ ሰዎች የነሱ ዒባዳቸው ራሱ ወደ ገፍላነት ይቀየራል፣ ወደ ዓዳነት ይቀየራል። ዝም ብሎ ዒባዳው ራሱ ማለት ነው ንያ የማያደርጉ ሰዎች ቢሰግድ ራሱ ዝም ብሎ ተራ ይሆናል ማለት ነው። መስገዱ ንያ ካላደረገበት፣ መጾሙ ንያ ካላደረገበት ዒባዳው ራሱ ተራ ነገር ይሆንበታል። በተቃራኒው ግን ምን ይላሉ? ወዓዳቱ አህሊል የቅዛ፣ የየቅዛ ንቁዎች፣ የንያ ባለቤቶች፣ የዓሊሞች፣ ዓሪፍ አዋቂዎች፣ የነሱ ደግሞ ዓዳ ተራው ነገር መብላታቸው፣ መጠጣታቸው፣ መተኛታቸው ምን ይሆናል? መዝናናታቸው፣ እረፍት መውሰዳቸው ምን ይሆናል? ዒባዳ ይሆንላቸዋል። ለምን? ሰውነታቸው ለማጠንከር ለዒባዳ ያኔ ዝግጁ ለመሆን ብለው ስለሚያደርጉት ንያ ስለሚያደርጉበት በመተኛቱ አጅር ያገኛል። እያንዳንዱ ቀን ተኝቶ ሲነሳ አጅር ያገኛል። ተመልከቱ፣ ስንቶቻችን ይሄን እናስባለን? ስንተኛ አጅር በመተኛታችን አስበን እናውቃለን? በመብላታችን ምሳ፣ ቁርስ፣ ራት በመብላታችን አጅር አስበን እናገኛለን? ሰዎችን ላለመለመን፣ ላለመጠንከር፣ ያኔ ደካማ ላለመሆን፣ በዒባዳ ለመጠንከር፣ ጀግና ለመሆን ለዚያ ብለን አስበን ምን በላ ከሆነ በመብላታችን አጅር እናገኝበታለን። ተመልከቱ፣ አህሉል የቅዛ አህሉል ዓሪፋ ብሎ ማለት ይሄ ነው። ጮሌ ብልጦች እንደዚህ ናቸው። በእያንዳንዱ እንቅስቃሴያቸው ምን ያገኛሉ? አጅር ያስገኛሉ። ገፍላ ዝንጉ የሆነ ሰውሳ ሐታ ዒባዳው ራሱ ተራ ነገር ይሆንበታል። ስለዚህ ንያችን ማጥራት ላይ፣ ሁለተኛ ንያችን ለምንድን ነው ምንሰራው? ወኢነማ ሊኩሊ ምን ማ ነዋ፣ ለዱንያ ነው ፈልገን ምንሰራው? ሰዎች እንዲያወድሱን ነው እንዲያሞግሱን ነው ወይስ የአላህ ፊት ፈልገን ነው? ይሄም ወሳኝ ነገር ነው። ስለዚህ ንያ በቀልብ ነው። እዚህ ጋር ይሄ ነጥብ መታወቅ አለበት። ንያ የሚነየተው በቀልብ ነው። ለሶላትም ይሁን ለጾምም ይሁን ለምንም ይሁን ንያ የሚነየተው በምንድን ነው? በቀልብ ነው፣ በአፍ አይደለም። አንዳንድ ሰዎች በአፋቸው ነወይቱ እንደዚህ እንደዚህ የሚሉ ሰዎች አሉ። ምሳሌ ሰላት መስገድ ሲፈልጉ ምንድን ነው የሚያደርጉት? ነወይቱ ፈርደ ያኒ ፈርድ ዙሁር፣ ዙሁር ከሆነ ማለት ነው፣ ዐስር ከሆነ ዐስር፣ أربع ركعات أداء مستقبلا قبلة ኢማም ያኒ ማእሙመን في إمام كذا في مسجد كذا في يوم كذا ብለው ሐታ የሚጠቅሱ በጣም ተሸዱድ ወደዛ የሚስቡት አሉ። ይሄ ሁሉ ምንድነው? ቢድዓ ነው፣ መሰረት የለው ነው። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አላደረጉም። አንደኛው ስራቸው ላይ ምሳሌ ረመዳን ነገ ሊጾም ምንድነው የሚባለው በሀገራችን በማይክራፎን ወይም ደግሞ በእያንዳንዱ ቤት እያንዳንዱ ሰው እስቲ አስነይተኝ ይላሉ አይደል? እናት አባቶቻችን ወይም ደግሞ ወንድሞቻችን አስነይተን ምንድነው የሚባለው ይላሉ። ምንም እንደዚህ የሚባል ነገር የለም። በቃ ነገ እንደምጾም ማሰብ ነው፣ አለቀ። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች አላስነይቷቸውም። እንዲህ በሉ ነወይቱ ፈርድ ረመዳን አዳን ብቻ የሚሉት ብዙ ነገር አለ። እንደዛ ብለው ይላሉ። ይሄ ሁሉ ቢድዓ ነው፣ መሰረት የለውም። ንያ በምንድን ነው? በአፍ የሚነገር አይደለም፣ በቀልብ ነው። ንያ በምንድን ነው? በቀልብ ነው። በቀልብ ነው የምታስበው። በቃ ንያ በቃ መጀመሪያ ውዱ ስታደርግ ንያ ተገኝቷል፣ ሰላት እንደምትሰግድ ማለት ነው። ከቤትህ ቤትህ ዘግተህ ጫማህ አድርገህ ወደ መስጂድ ስትመጣ በቃ ንያህ ለምንድን ነው? ልሰግድ ነው። በቃ አለቀ፣ ንያ ተገኘ። ስለዚህ ያ ነገር እስቲሕዳር አድርገህ ሰላት ላይ ስትገባ አላህ አክበር ብለህ መግባት ነው። ኢማሙ አላህ አክበር ብሎ ገብቶ ሰላት ውስጥ ገብቶ ይቀራል። እሱ እጁን አንስቶ ነወይቱ ምናምን፣ በተለይ አጠገባቸው ሁላ ተሽዊሽ የሚያደርጉ ሰዎች አሉ። ነወይቱ ፈርደ ረመዳን ምናምን የሚሉ ማለት ነው። ይሄ ተገቢ ነገር አይደለም፣ ቢድዓም ነው፣ መሰረት የሌለው ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ አላደረጉም። የትኛውም ስራ ምንድነው? በቀልብ ነው የምትነይተው። ለማን ነው የምትነግረው? አላህ እንኳን በአፍህ አይደለ በቀልብህ የምታስበው፣ ቀልብህ የምትቋጥረው ያውቃል። ለማን ነው የምትናገረው? ለማን ነው የምትጮኸው? يعلم خائنة الأعين وما تخفي الصدور፣ ቀልብህ የምትደብቀው የምትይዘው ያውቃል አላህ። ምንድነው የምትነግረው? ለማን ነው ጩክ የምትለው? ስለዚህ የሚነገረው ነገር የለም። በቃ ንያ በምንድን ነው? በቀልብ ነው። ሐታ አንድ ሰው በቀልቡ ነወይቱ ፈርድ ዙሁር ምናምን እያለ በአፉ እየተናገረ በቀልቡ ካልነየተ ንያ አላስገኘም፣ ሰላቱ ውድቅ ነው። እደግመዋለሁ። አንድ ሰው በአፉ ነወይቱ ፈርድ ዙሁር ዐስር እያለ በአፉ ይናገራል፣ ንያውን በአፉ እየተናገረ ነው። በቀልቡ ግን አልነየተም። ይህ ሰውዬ ሰላቱ ውድቅ ነው፣ አልነየተም። ለምን? የአፍ ላይ የሚነየት ንያ ስለሌለ። ንያ በቀልብ ነው። በቃ ቀልብ ላይ ነው የምትነየው። መሐሉሃ القلب፣ የንያ ቦታው መሐሉ ቀልብ ነው። ስለዚህ በሀገራችን በተለይ በሱፍያ ማህበረሰቦች ላይ ይሄ ነገር በጣም ይስተዋላል። በጣም ተጨንቆ ነው የምታዩዋቸው። እጃቸው አንስተው ነወይቱ ነወይቱ እያሉ ማለት ነው ሰላት የሚያመልጣቸው አሉ። ኢማም ስጁድ የሚወርድባቸው ማለት ነው። ተመልከቱ፣ ንያዬ ምን አልተሐደረልኝም ወይም ደግሞ ንያዬ አልያዘልኝም አልጠነከረልኝም እያሉ ማለት ነው። እጃቸው አንስተው አሁንም አላሁ አክበር ይላል፣ ይመልሷል። አሁንም ገና ነው አልጠነከረም ብሎ አሁንም በቃ እንደዚህ እያለ ማለት ነው። በጣም አዛ ውስጥ የሚገቡ አሉ። ይሄ ተገቢ አይደለም። ንያ በቀልብ ነው። ይሄን ያዙ ማለት ነው። ይሄን ያዙ። የሚያመጡት ደሊል አንዳንድ አለ መረጃ የማይሆን ማለት ነው። ምሳሌ ሐጅ ላይ لبيك اللهم لبيك يعني لبيك اللهم عمرة وحج ይባላል። ሐጅ ላይ የሆነ ሰው እንደዚህ ተልቢያ ያደርጋል። ይህንን ይዘው ይሄ አይሆንም፣ ይሄ አይሆንም፣ ይሄ ሌላ ነው። ሐጅ ራሱ እንደዚህ አይደለም። ይሄ ሐጅ ንያ ይባላል። ምሳሌ አንድ ሰው ሐጅ የሚያደርግ ሰው لبيك اللهم حجا ይላል፣ لبيك اللهم عمرة። ይሄ ንያው አይደለም። ቀልቡ ላይ የነየተውን ነው በአፉ የሚናገረው። ንያውማ መጀመሪያ ከቤቱ ሲወጣ ሐጅ ብሎ ሲወጣ የኢህራም ልብሱ ሲለብስ ወደ ሐጅ ጉዞ ሲያደርግ ንያው ተገኘ። ሚቃት ላይ ሲደርስ لبيك اللهم حجا ይላል። ይሄ የተደነገገ ነው። እንደ ዚክርም ነው የሚወስዱት አንዳንዶቹ ማለት ነው። ይሄ የተደነገገ ነው።
በዚህ ተይዞ ወደ ሌላ መሄድ አያስፈልግም ማለት ነው። طيب وإنما لكل امرئ ما نوى፣ ሁሉም ሰው የነየተው ነው የሚያገኘው። فمن كان هجرته إلى الله ورسوله፣ የአንድ ሰው ሂጅራው ስደቱ ምሳሌ በሂጅራ መሰሉት መልእክተኛው። ይሄ በሂጅራ ነው የተመሰለው። ለሌላው ለሁሉ እንዲህ ነው። ለሁሉ ዒባዳ ትመስሉታላችሁ። ምሳሌ በሂጅራ ቢሆን فمن كانت هجرته፣ ምሳሌ የዚህ ሰው ሂጅራው ንያው ማለት ነው። ሂጅራ ሲያደርግ ስደት ሲያደርግ ንያው አድርጎ አስቦ إلى الله ورسوله ወደ አላህና ወደ መልእክተኛው وجه الله رضا الله تقربا إلى الله ابتغاء وجهه ይሄን ፈልጎ ሂጅራ አደረገ። ከኩፍር ሀገር ወደ ኢስላም ሀገር ተሰደደ። فهجرته إلى الله ورسوله የዚህ ሰው የሂጅራው ወደ አላህና ወደ መልእክተኛው የሚሆነው ሙሉ አጅር ያገኛል። ምክንያቱም وإنما لكل امرئ ما نوى የነየተው ምንድነው? የአላህ ፊት ፈልጎ ሂጅራን ያደረገ ወደ አላህና ወደ መልእክተኛው ነው። ስለዚህ فهجرته إلى ما هاجر إليه ስለሆነ የዚህ የሂጅራው ሙሉ አጅር ያገኛል ማለት ነው። ንያው የተስተካከለ ነው ማለት ነው። ንያው ያማረ ነው ማለት ነው የዚህ ሰውዬ። ومن كانت በተቃራኒ ደግሞ هجرته ሂጅራው የሆነ لدنيا يصيبها ሊያገኘው የሚፈልገው የሆነ ዱንያ አለ፣ ሀብት አለ ወይ ንግድ አለ። ያን ንግድ አስቦ ወደ ሳዑዲ ሄደ ከኢትዮጵያ ማለት ነው። ወይም ደግሞ ከሆነ ሀገር ላይ ወይም ደግሞ أو امرأة ينكحها ወይም ደግሞ ሊያገባት የሚፈልጋት የሆነች ቆንጆ ሴት አለች እዛ ቦታ ላይ፣ እሷን ለማግባት ፈልጎ ወደዛ ተሰደደ። ንያው ምንድነው? አሁን ዱንያና ሴት ማግኘት ነው። فهجرته የዚህ ሰው የሂጅራ إلى ما هاجر إليه። ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም ምን አላሉ? فهجرته إلى امرأة ينكحها ወይም ደግሞ የዚህ ሰውዬ ማለት ነው ለዱንያ ብሎ ሄደው ደግሞ فهجرته يعني لدنيا يصيبها ለሴት ብሎ ሄደው ደግሞ فهجرته إلى امرأة ينكحها አላሉ። ያ ሳይሉ ምን አሉ? فهجرته إلى ما هاجر إليه ነው ያሉት። ግን የላይኛው ሰውዬሳ ሂጅራ ወደ አላህ ወደ መልእክተኛ የሆነው فهجرته إلى ما هاجر إليه አልተባለ። ምን ተባለ? فهجرته إلى الله ورسوله። ለምን? ሂጅራው ንያው የተስተካከለ ስለሆነ ወደ አላህ ወደ መልእክተኛው በትክክል የሆነ ስለሆነ ክብር ስለሚገባው ጉዳዩ ንያ የተስተካከለ ስለሆነ በቀጥታ فهجرته إلى الله ورسوله ተባለ። ግን ومن كانت هجرته لدنيا يصيبها የሆነው أو امرأة ينكحها ሴትን ፈልጎ ወይ ደግሞ ዱንያን ፈልጎ ደግሞ ሂጅራ የሚያደርገው ለሱ ያ ነገሩ አልተጠቀሰም። የሱ ሰውዬ ሂጅራ ዱንያ ነው የሚያገኘው፣ የሱ ሰውዬ ሴት ነው የሚያገኘው አልተባለም። ጠቅለል ተደርጎ فهجرته إلى ما هاجر إليه የሱ ሂጅራው ወደ ሂጅራ ሲያስቡበት ወደ ሄደ ነገር ነው የሚሆነው አሉ። ይሄ ምን ይላሉ? تحقيرا لشأن ما هاجر إليه ይላሉ። ሂጅራ ያደረገበት ነገር تحقير ነው፣ ዝቅ ያለ እንደ ውዳቂ ነገር ነው። ዱንያ አስቦ ነው፣ ሴትን አስቦ ነው የሄደው። ስለዚህ ያ ነገር አልተጠቀሰም። በቃ ሴቷን ያገኛል ዱንያው ያገኛል አልተባለም። በቃ فهجرته إلى ما هاجر إليه ተባለ። ይህ እንዲህ መባሉ ስደት ያደረገለት ነገር ሐቂር ወይም ደግሞ ዝቅና ቦታ የሌለው ነገር እንደሆነ ያሳያል። ስለዚህ በማንኛውም መልካም ስራችን ምን መፈለግ አለብን? የአላህ Subhanahu Wa Ta'ala ፊት መፈለግ አለብን። የንያ ተቃራኒ ምንድነው? የኢኽላስ ተቃራኒው እንግዲህ ሪያ ነው፣ ሱምዓ ነው። ለሰው ብሎ ሰው እንዲያይለት መስራት ምን ይባላል? ሪያ ይባላል። ሰው እንዲሰማለት ብሎ መናገር ሱምዓ ይባላል። ስለዚህ ይሄ ነገር መቆጣጠር ይጠበቅብናል። በእያንዳንዱ ስራችን የአላህ ፊት እንዲሁም ደግሞ መልካም ነገር ልናስብ ይገባል። ሰው አወደሰ፣ አሞገሰ፣ ሰቀለ፣ አንድ ቀን ያዋርድሃል፣ ዝቅ ያደርግሃል። ምንድነው የምትፈልገው ከሰው ማለት ነው? ሰው ምናልባት ያንተን መጥፎ ነገር አያውቅም፣ መጥፎ ስራህን አያውቅም። ምናልባት መልካም መልካም የሚባለውን ብቻ ስትሰግድ ስትጾም አየና አወደሰ፣ ሰቀለ። ስለዚህ አንተ ያን ለምን ትፈልጋለህ? ነገ ያንተ መጥፎ ነገር ሲያይ ያወርድሃል ታች ማለት ጫማው ስር ያኔ ይጥልሃል። ስለዚህ ሰው አይደለም ማየት ያለብህ የአላህን ነው። አላህ ከፍ ካደረገህ ግን አላህ Subhanahu Wa Ta'ala ደረጃ ከሰጠህ ግን ማንም ዝቅ ሊያደርግህ አይችልም። ለዛ ነው ነብዩ አለይሂ ሰላም በሐዲሳቸው እንደተናገሩት አላህ አንድ ሰው ሲወደው ለጅብሪል እገሌ ወደድኩት ውደደው ይለዋል። ጅብሪል ደግሞ ሰማይ ላይ ላሉት ሁሉ አላህ እገሌን ወደደው ውደዱት ይላል። ከዚያም በኋላ ምድር ላይ ባሉ ሰዎች ሁሉ የሱን ውዴታ ይቀመጣል። ይሄ ነው። በተቃራኒው አላህ ከጠላውሳ ሰዎች ሁሉ ቢወዱህ ማለት ነው ሊወዱህ አይችሉም። መልሶ ያንተን መጥፎ ነገር ይነቁብሃል። ከዚያ በኋላ አላህ Subhanahu ለጅብሪል እገሌ ጠላሁት ይለዋል። ጥላው። ጅብሪል ደግሞ ለሰማይ ላይ ላሉት ሁሉ እገሌ አላህ ጠልቶታል ይላል። ከዚያም በኋላ ምድር ላይ የሰዎችን ጥላቻ ይደረግበታል። ምንም ሳያደርግ ሰዎች ይጠሉታል። እንደው መልካም ያደረጋቸው ይጠረጥሩታል። በቃ ይጠሉታል፣ አይፈልጉትም። ግን አላህ ውዴታ ያደረገለት ሰውሳ እየሸሻቸው ራሱ ምንም ሲያደርግላቸው ራሱ በቃ ስለሱ አውርተው ተናግረው አይጠግቡትም። በቃ ይሄ አላህ Subhanahu Wa Ta'ala ኒዕማ ነው። ስለዚህ ከፍታ ዝቅታ ያለው በአላህ ነው። ስለዚህ በምትሰራው ስራ የአላህ ፊት ፈልግ፣ በሰላትህ፣ በቂራአትህ፣ በሁሉ ነገር ላይ አላህ Subhanahu Wa Ta'ala ፊት መፈለግ እንዳለብን የሚያሳይ የሆነ ሐዲስ ነው። ሐዲስ رواه ኢማሙ المحدثين የሐዲስ ኢማሞች ሁለቱ የሐዲስ ኢማሞች ያኒ ኢማም ሙስሊምና ኢማም ቡኻሪ ዘግበውታል። ስማቸው እዚህ ላይ ጠቅሷቸዋል። ኢማም አልሙሐዲሲን የሙሐዲሶች የሐዲስ ሊቃውንት ኢማሞች የተባሉት ኢማም ቡኻሪና ሙስሊም ናቸው። የመጀመሪያው አቡ አብደላህ ይባላል፣ መሐመድ ቢን እስማኤል የቡኻሪ ማለት ነው። አቡ አብደላህ ይባላል። ከዛ በኋላ መሐመድ ኢብኑ እስማኤል፣ ስሙ መሐመድ አባቱ እስማኤል ነው፣ አያቱ ኢብራሂም፣ ከዛ በኋላ ኢብኑ ሙጊራ፣ ከዛ ኢብኑ በርዲዝባ ይባላል ማለት ነው። አልቡኻሪ ቡኻሪ የተባለው ቡኻራ የሚባል ቦታ ላይ ስለተወለደ ነው። አረብ አይደለም፣ ከአረብ ውጭ የሆነ ከነ ነው። ቡኻራ ይባላል። እዛ ላይ ስለተወለደ نسبة إليه ቡኻሪ ተባለ፣ ኢማም ቡኻሪ ተባለ። አማ ስሙ አቡ ዓብደላህ ማለት ነው። ለቀቡ አቡ ዓብደላህ ይባላል። አቡ ዓብደላህ። ከዚያ በኋላ ስሙስ መሐመድ ነው። አባቱ እስማዒል፣ የአባቱ አባት ኢብራሂም፣ የሱ አባት ሙጊራ፣ የሱ አባት በርዲዝባ። በጣም ቀላል ነው ለመሐፈዝ የሚመች ነው። አልቡኻሪ ቡኻሪ አገር ነው፣ ቡኻሪ የሚባል ቦታ ነው። ይሄ ኢማም ቡኻሪ ሙሉ ስሙ ነው። ወአቡል ሁሰይን ኢማም ሙስሊም ደግሞ ስሙ አቡ ሁሰይን ይባላል፣ ለቀባቸው ማለት ነው። አቡል ሁሰይን ሙስሊም ቢን ሐጃጅ ስማቸው ሙስሊም ነው። አባታቸው ስም ሐጃጅ ነው። አያታቸው ሙስሊም ነው የሚባለው። አልቁሸይሪዩ ቁሸይሪ ከሚባል ጎሳ፣ አነይሳቡሪዩ ነይሳቢር ከሚባል አገር የሆኑ ኢማሙ ሙስሊም ሁለቱ ኢማሙል ሙሐዲሲን ይባላሉ። ሁለቱ ዘግበውታል ማለት ነው። ሁለቱም في صحيحيهما ሰሒህ ሐዲሳቸው የሚዘግቡበት ሰሒህ ቡኻሪ፣ ሰሒህ ሙስሊም ይባሉ አሉ። ሁለቱም ሰሒህ የሆኑ ሐዲሶች ናቸው። በእነዚህ በሰሒሃቸው ላይ አስፍረውታል። الذين እነዚህ ሁለቱ ሰሒህ ቡኻሪና ሰሒህ ሙስሊም هما ሁለቱ ማለት ነው أصح الكتب ከኪታቦች ሁሉ أصح በጣም ትክክል የሆኑ المصنفة ከተዘጋጁ ከተጻፉ ኪታቦች ሁሉ በአጠቃላይ أصح በጣም ትክክል ከቁርአን በኋላ ማለት ነው። እንደ ከቁርአን በኋላ أصح الكتاب ቡኻሪ ነው ይባላል። ወይ ደግሞ በጣም ተመራጩ ቡኻሪና ሙስሊም የዘገቡት ነው ይባላል ከቁርአን በኋላ። ከዚያም በኋላ ቡኻሪ ከዚያም ሙስሊም እያለ ይቀጥላል ማለት ነው። هما አይ ቡኻሪና ሙስሊም እነዚህ የዘገቧቸው ሰሒሃቸው أصح በጣም ትክክል ሰሒህ ከሆኑት الكتب ከኪታቦች المصنفة ከተጻፉ ከተዘጋጁ ከተደረሱ ኪታቦች ሁሉ ሰሒህ ተብለው የሚጠሩት ሰሒህ ቡኻሪና ሙስሊም ናቸው። ስለዚህ ሁለቱም መጀመሪያቸው ላይ ዘግበውታል ማለት ነው። إنما الأعمال بالنية የሁሉ ነገር እንደውም ኢማም ቡኻሪ የሐዲሱ መጀመሪያ ማለት ነው። የሐዲሱ መጀመሪያ ነው የጻፈው። ሐዲስ ገና ሰሒህ ቡኻሪ ስትጀምር በዚህ ነው። بدء الوحي ላይ ወህይ እንዴት ጀመረ በመልእክተኛው እንዴት ወረደ በሚለው ባብ ላይ ይሄን ያስቀመጠው። وكذلك ኢማሙ ነወዊ ሪያዱ ሷሊሒን መጀመሪያ የከፈተው በዚህ ሐዲስ ነው። ይሄው አርበዒን ነወዊም ደግሞ ኢማሙ ነወዊ የከፈተው በዚህ ነው። ሌሎችም ዑለሞች ይህን ፈለግ ተከትሏል። ምክንያቱም ለሁሉ ነገር ንያ አስፈላጊ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala ንያችን ከሚስተካከልላቸው አላህ ያድርገን ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ላይ ያበቃል። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.